በያላችሁበት የከበረ ሰላምታችን ይድረሳችሁ። እነሆ አንድ በሀገራችን በቤተ ክርስቲያናችን እጅግ እየሰፋና ከስርዓተ ቤተ ክርስቲያንና አሰራር ላይ እንቅፋት እየሆነ የመጣ በርካታ ሊቃውንትን የሎተሪ አዟሪ እንዲሆኑ እያደረገ ያለ መረጃ ይዘን ቀርበናል። እስከ መረጃው ፍጻሜ አብራችሁኝ ቆይታ ታደርጉ ዘንድ በትህትና ጠይቃለሁ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮን like በማድረግ እንድትጀምሩ በድጋሚ በትህትና ጠይቃለሁ። መልካም ቆይታ። በኦርቶዶክስ ተዋሕዶ ቤተክርስቲያን ለመቀጠር እስከ 1 ሚሊዮን ብር እጅ መንሻ እየተጠየቀ እንደሆነ ለጉዳዩ ቅርበት ያላቸው ግለሰቦች ተናገሩ። በተለይ ችግሩ ጎልቶ የሚስተዋለው በአዲስ አበባ ሀገረ ስብከት እንደሆነም ተናግረዋል። ቤተ ክርስቲያኒቱ ችግሩን ለመቅረፍ መጀመሩን የአዲስ አበባ ሀገረ ስብከት ስራ አስኪያጅ ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስር ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ዋዜማ ካነጋገረቻቸው የተለያዩ ምንጮች ሰምታለች። በተለይም በከተማይቱ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ወይም ደግሞ ጉቦ እንደሚከፍሉ እንደሚጠየቁም ነግረውናል። ጉዳዩን በቅርበት የሚያውቁና ከጉዳዩ ጋር ትስስር ያላቸው ምንጮች እንዳሉት ስራ ፈላጊዎች በተለያዩ የሀገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመታት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፍ ክፍያ ካልከፈሉ ቅጥር የማይታሰብ ነው ተብሏል። አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓቱ ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኙበት እንደሆነ እነዚሁም ምንጮች ለዋዜማ ገልጸዋል። ዋዜማ ካነጋገረቻቸው በርካታ ስራ ፈላጊዎች መካከል አንዱ እንዳሉት አቋቋም፣ ድጓና ቅኔ የተሰኙትን የቤተ ክርስቲያኒቱን ትምህርት አጠናቀውና አስመስክረው ስራ ፍለጋ በከተማይቱ ባሉ በርካታ ቤተ ክርስቲያን ቢያመለክቱም እጅ መንሻ ክፍያ ካልፈጸምክ ቅጥር የለም መባላቸውንም ተናግረዋል። ስራ ፈላጊው የመጡት ከአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ እንደሆነ የተናገረ ሲሆን በዚህ አካባቢ ባሉ ገዳማትና አድባራት ተዘዋውረው አስፈላጊውን የቤተ ክርስቲያኒቱን ትምህርት መማራቸውንም አስረድተዋል። ሆኖም ስራ ፍለጋ ወደ አዲስ አበባ ሲመጡ ነገሩ እንዳሰቡት እንዳልሆነላቸውና ስራ ለመቀጠር 300 ሺህ ብር ክፍያ መጠየቃቸውንም ገልጸዋል። በተለይም ከተማይቱ ውስጥ ባሉ ታላላቅ አድባራት ገዳማት ለመቀጠር የሚጠየቀው የገንዘብ መጠን ደግሞ ለሰሚው ግራ የሚያጋባ ነው ሲሉም ትዝብታቸውን አጋርተውናል። ከዚህ ቀደም በቤተ ክርስቲያኒቱ የአገልጋይ ቅጥር ሲፈጸም ቀድሞ የሚነሳው ጥያቄ ለማገልገል የሚያበቃው ምን ትምህርት ተምሯል፣ ስነ ምግባሩስ እንዴት ነው የሚሉ ጥያቄዎች ነበሩ ሲሉም ጠቁመዋል። አሁን ግን ጥያቄው በቀጥታ ምን ያህል የመክፈል አቅም አለው የሚል ሆኗል ሲሉ አቤቱታ አቅራቢዎችም ገልጸዋል። ተቀጣሪን ከቀጣሪ የሚያገናኙ ደላሎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸውም አስረድተዋል። በዚህ ጉዳይ ላይ ዋዜማ ያነጋገረቻቸው ስሜ አይጠቀስ ያሉ አንድ ግለሰብ እንደተናገሩት በአዲስ አበባ ውስጥ ባሉ አንድ ትልቅ ደብር በመሪጌታነት የስራ መደብ የተቀጠሩት ከ2 ዓመት በፊት መሆኑን ያስረዳሉ። በዚያ ወቅት አጠቃላይ የቅጥሩን ሂደት ለመጨረስ 350 ሺህ ብር በየደረጃው ላሉ የቤተ ክርስቲያኒቱ አመራሮች እጅ መንሻ ክፍያ መፈጸማቸውንም ለዋዜማ ተናግረዋል። እሳቸው እንደሚሉት ይህ ጉዳይ አሁን የጀመረ ሳይሆን የሰነበተና ቀስ በቀስ ስር እየሰደደ መጥቶ አሁን ላይ ሕጋዊ እስኪመስል ድረስ በግልጽ የሚከናወን የአደባባይ ሚስጥር ነውም ሲሉ ተናግረዋል። እጅግ ከባድ የሚባለውን የቤተ ክርስቲያኒቱን ትምህርት ለበርካታ ዓመታት የተማሩና እውቀቱ ያላቸው ሰዎች የተጠየቁትን ክፍያ መፈጸም ባለመቻላቸው በአዲስ አበባ ከተማ በአስቸጋሪ ሁኔታ ውስጥ ያሉ በርካቶች ናቸው ሲሉም ተናግረዋል። ከነዚህ መካከል በከተማይቱ አደባባዮች ላይ ሎተሪ የሚያዞሩ፣ በጥበቃ ስራ የሚተዳደሩ፣ የቀን ስራ የሚሰሩ፣ በየአብያተ ክርስቲያኒቱ ደጅ እየጠኑ ያሉ ሰዎች ቁጥራቸው ብዙ ነው ሲሉም ተናግረዋል። ስራ ፈላጊዎቹ ከዓመታት ትምህርትና ልምድ በኋላ ወደ አዲስ አበባ የሚመጡበት ዋነኛ ምክንያት በክልሎችና በገጠር ያሉ አድባራት አዲስ ሰራተኛ ለመቅጠር የሚያስችል አቅምና ፍላጎት ስለሌላቸው መሆኑንም ይናገራሉ። ይህንን ጉዳይ ከሀገረ ስብከቱ ሊቀ ጳጳስ ጀምሮ የሀገረ ስብከቱ ዋና ስራ አስኪያጅ፣ የየመምሪያው የስራ ኃላፊዎች እንዲሁም በየደረጃው ያሉ ሰዎች የሚያውቁትና ተደጋጋሚ አቤቱታ የቀረበበት ነው ሲሉ ጉቦ ተጠይቀናል ያሉት ግለሰቦችም አስረድተውናል። ሆኖም ግን ይህንን ችግር ለመፍታትና እንደዚህ አይነት አሰራር ለማስቆም አንዳችም ጥረት ሲደረግ እንደማያውቁም አስረድተዋል። ዋዜማ ያነጋገረቻቸው አንድ ሌላ ግለሰብ ደግሞ በስብከተ ወንጌል የስራ ዘርፍ ለመቅጠር አመልክተው 400 ሺህ ብር ክፍያ መጠየቃቸውንም አውስተውናል። ሆኖም ይህንን ያህል ገንዘብ የመክፈል አቅሙ ስለሌላቸው እንደተውትም ገልጸዋል። በጉዳዩ ላይ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑት ሊቀ ማእምራን የማነ ዘመንፈስ ቅዱስን ከሰራተኛ ቅጥር ጋር ተያይዞ እንደዚህ አይነት ችግር የሉም ማለት አይቻልም ብለዋል። ዋና ስራ አስኪያጁ አክለው የአዲስ አበባ ሀገረ ስብከት በዚህ ሰዓት ሙሉ ለሙሉ የሰራተኛ ቅጥር መፈጸም አቁሟል ሲሉም አክለዋል። ከዚህ ችግር ጋር ተያይዞ እሳቸው ጨምሮ ከጠቅላይ ቤተ ክህነት እንዲሁም ከአዲስ አበባ ሀገረ ስብከት የተውጣጡ አባላትን ያካተተ ኮሚቴ መቋቋሙንም ለዋዜማ ገልጸዋል። ሰራተኞችን አወዳድረው ቅጥር እንዲፈጽሙ ለማድረግ የሚያስችል አሰራር እንዲፈጠር ውይይት እየተደረገ ነው ብለዋል። ከስራ ቅጥር ጋር ተያይዞ ቅሬታ ከሚነሱ ሰዎች ጋርም የሚመለከታቸው የስራ ኃላፊዎች በተገኙበት ውይይት መካሄዱን ሊቀ ማእምራን የማነ ገልጸዋል። በሌላ በኩል የቤተ ክርስቲያኒቱን ትምህርት የተማሩ በሙሉ አዲስ አበባ ውስጥ ባሉ አድባራትና ገዳማት ስራ ለመቀጠር ከተለያዩ የሀገሪቱ አካባቢዎች ወደ ከተማይቱ በከፍተኛ ሁኔታ እንደሚፈልሱም ስራ አስኪያጁ አብራርተዋል። በተጨማሪም ስራ አስኪያጁ ከ3 ወራት በፊት ከቤተ ክርስቲያኒቱ ቴሌቪዥን ጋር ባደረጉት ቃለ ምልልስ የአዲስ አበባን ሀገረ ስብከት ከዚህ ቀደም በተለያዩ ጊዜያት በስራ አስኪያጅነት የመምራት እድል እንደነበራቸውም ተናግረዋል። በዚህ ወቅት ወደዚሁ ኃላፊነት ድጋሚ ሲመጡ በተቋሙ በብዙ መልኩ ተዳክሞና የተለያዩ የአሰራር ችግር አጋጥሞት እንዳስተዋሉም አንስተዋል። ከነዚህም መካከል በሀገረ ስብከቱ አላስፈላጊ የሆኑ የሰራተኛ ቅጥር ተከናውኖ መታዘባቸውንም ጠቁመዋል። እሳቸው ወደ ሀገረ ስብከቱ በስራ አስኪያጅነት ሲመጡ ከ100 በላይ በአለቅነት፣ በሂሳብ ሹምና በጸሐፊነት ጭምር የተመደቡ ትርፍ ሰራተኞች ደሞዝ ይከፈላቸው እንደነበረም ገልጸዋል። የአዲስ አበባ ሀገረ ስብከት የታወከ፣ ጩኸት የበዛበትና መረጋጋት የተሳነው ነው ብለው ስራ አስኪያጁ ተናግረዋል። መረጃው የዋዜማ ሬዲዮ ነው። የተወደዳችሁ ቤተሰቦች ቻናሉን subscribe፣ ቪዲዮን like ያድርጉ፣ ለሌሎቹም ያጋሩ። ሰላም እግዚአብሔር አይለየን። አሜን።